ባለቤቴ ድንገት ተነስቶ ለ3 ወይም 4 ቀናት ብን ብሎ ይጠፋል። እዚህ ነኝ ብሎ አይናገርም። ስልኩን ያጠፋል። የት ይሁን የት አላውቅም። ከዚያ እንደገና ተመልሶ ቤት ይመጣል። ይህንን በተደጋጋሚ እያደረገው ነው። ምን ሆነ ነው እንዲህ ጭልጥ እያልክ የምትጠፋው ብዬ ስጠይቀው ሕይወት ያስጨንቀኛል፣ ስራ ያስጨንቀኛል። እናም ለዚያ ነው። አንቺም የት ነበርክ፣ ለምን ቆየ አይነት ጥያቄዎችን ስትጠይቅኝ በተመሳሳይ ሁኔታ ብን ብለህ ጥፋ ጥፋ ይለኛል የሚል ምላሽ ይሰጠኛል። እሱ ቤት ባልመጣ ቁጥር እኔ ጣሪያ ጣሪያውን እያየው እንቅልፍ ባይኔ ሳይዞር ይነጋል። አንድ ነገር ይሆን? ዳግም በጤና ቤቱ ይመለስ ይሆን? እንዲያው ምን ነክቶት ነው? ውጭ የለመደው ነገር ሲኖር ይሆን? አእምሮዬ ጥያቄ በጥያቄ ይሆናል። መልስ ግን የለኝም። ልጆቼ ለሚጠይቁኝ ጥያቄም የምሰጠው የውሸት ምላሽ አለቀብኝ። የቤቱ አስተዳዳሪ እሱ ነው። ልጆቹን ቤት የመንከባከብ ኃላፊነት ደግሞ የኔ። ነገሩ በጣም እያሳሰበኝ ነው። ከኔ የሚጠበቀውና ማድረግ ያለብኝ ምን ይሆን? የባለቤቷ እብስ እያለ መጥፋት ያሳሰባት።
አመሰግናለሁ እንዳልክና ማህደር። የባለቤትሽ ብን እያለ መጥፋት ትርጉም የጠፋብሽ አድማጫችን ስለገጠመሽ ግራ መጋባት አዝናለሁ። በመቀጠልም እስቲ ትንሽ ስለ ትዳር ትርጉም ብናወራ ደስ ይለኛል። ትዳር ማለት ምን ማለት ነው? በግል እኔ ብቻ ብለን የምንለውን ትተን በጋራ የምንኖርበትን የእኛን የምናጎላበትን ቦታ ነው ብዬ ነው የማምነው። አንድ ብቻዬን ሆኜ ኑሮን ከምገፋው በጋራ ከባለቤቴ ጋር ሆኜ በመተሳሰብ፣ በመከባበር፣ የጋራ ፍላጎትን በማስቀደም፣ ስሜታችንን፣ ሀሳባችንን፣ ኃላፊነታችንን፣ ደስታችን፣ ሀዘናችን፣ ልጅ ማሳደጋችን፣ የገንዘብ አመጣጡና አጠቃቀማችን በመጋራት እንኑር፣ ኑሮን አብረን እንዝለቅ በሚል እሳቤ የተፈጠረ ማህበራዊ ትስስር ነው። ወደ አንቺ ጥያቄ ልምጣና ባለቤቴ ለ3ና 4 ቀን ጭልጥ ብሎ እየጠፋ ይከሰታል። ምክንያትና የት እንደሆነ ብጠይቀው ደግሞ ያገኘሁት መልስ ጭንቀትን እየሸሸሁ ነው የሚለው። ከጭንቀቶቹ መካከል ደግሞ አንደኛው ጭንቀት አንቺ ነሽ። የአንቺ የት ነበርክ ብሎ መጠየቅ ከመጥፋት አልፎ መብነንን የሚያሰኘኝ አይነት ደረጃ ያደርሰኛል። ስለዚህ ጥያቄሽን አስወግጅልኝ ነው የሚልሽ። በአንቺ ላይ የተፈጠረውን ስሜት ደግሞ ስናጤነው የእንቅልፍ ማጣት፣ የሀሳብ መዋዠቅ ይሆንን የሚል ጥያቄዎች በመጠየቅ ደግሞ በዛ መናወዝ፣ ሌላ ሴት ጋር ሄዶ ይሆን የሚል ህሳቤ ውስጥ ደግሞ መሰመጥ፣ ከአንቺ ጥያቄ መልስ ማጣት ባሻገር ደግሞ ሌላ ጥያቄ አካል አለ፣ ልጆች። እና እነዚህ ልጆች ደግሞ ለሚጠይቁ ጥያቄ እውነተኛ መልስ መስጠት አለመፈለግሽ ነገሩን ደግሞ አላቀለለልሽም። ሌላው ከጥያቄዎችሽ መካከል ደግሞ ያነበብኩት፣ ማለት ፈረንጆች ምን ይላሉ፣ between the lines ይላሉ። እንደው ከጥያቄሽ ውስጥ ያነበብኩት፣ ያንቺ ያልተናገርሽው እኔ ግን ያነበብኩት ማለት ነው። የስራ ክፍፍላችሁ ውስጥ ገንዘብ ውጭ ሰርቶ እሱ የማምጣት ኃላፊነት አለው፣ እኔ ደግሞ የቤቱ ድርሻ ነው ያልሽው ውስጥ ማለት ነው። ይሄንን ያነበብኩት በገንዘብ በኩል እርሱ ምንጭ ስለሆነ እንደፈለግኩ ፋንኜ እኖራለሁ። እኔ ደግሞ እሱ የወሰነውን ለመወሰን የሚያበቃኝ ኃይል ስለሌለኝ በዚህ አይነት ሁኔታ ነው በስሜት እየተጎዳሁ ያለሁት የሚል ነገር ነው የተረዳሁት ከአንቺ ጥያቄ ውስጥ። ወደ መጀመሪያ ወደ አነሳሁት ነጥብ ልመልስሽ፣ የትዳር ትርጉም ወደሚለው ማለት ነው። በባለቤትሽ አመለካከት ያነበብኩት ወይም አንቺ ከተናገርሽ ውስጥ ከተረዳሁት መካከል የትዳር አጋሬ ለእኔ የጭንቀት፣ የኑሮ፣ የህይወት ተካፋይ አይደለችም የሚል እንድምታ ነው ያለው። ከዛ በተጨማሪ መነጋገርና ችግርን በጋራ ለመፍታት አይጠበቅብኝም፣ በትዳር ውስጥ እንዳሰኘኝ ውስጤ እንደመራኝ እመራለሁ፣ ተጠያቂነት የለብኝም የሚል ነገር ነው ከድርጊቱና ከሰጠው ምላሽ የተረዳሁት ማለት ነው። የአንቺ ደግሞ በገንዘብ በእርሱ ላይ መመርኮዝ ለልጆችሽም ያለበትን እንደማታውቂ እውነትን ከመናገር ይልቅ ደግሞ ሰበቦችን መደርደርሽ ጊዜያዊ የመጣፊያ ስራዎችን እየሰራሽ እንደሆነ እና የራስሽን ችግር ደግሞ ተደራራቢ እንዲሆን ያደረገው ይመስለኛል። በቤተሰብ ውስጥ በጋብቻና የህይወት ምክር አገልግሎት፣ በእንግሊዝኛ family and marriage therapy ብለን የምንለው የሚነሳ ተደጋጋሚ የሚነሳ ነጥብ አለ። ምንድን ነው? የቤተሰብ የኃይል ሚዛን ልበለው፣ በባልና በሚስት በልጆች መካከል ያ የምንካፈለው ነገር አለ፣ ያ ተመጣጣኝ የኃይል ሚዛን አለ ወይንስ ያልተመጣጠነ የሚሉት ነገሮች ማለት ነው። እንግዲህ የኃይል ሚዛን ብዙ ጊዜ ለምን ይረዳናል? ውሳኔ ለመወሰን፣ ራስን ሆኖ የማደግ፣ እነዚህ ነገሮች የት ነው ያሉት? እውቀት ያለው ምኑ ጋ ነው? ገንዘብ ያለው ምኑ ጋ ነው? ስልጣን ያለው ምኑ ጋ ነው ብለን የምንለው ማለት ነው። እና በቤተሰብ ውስጥ ያለ የእኩልነት መዛባት ምክንያት ያልተመጣጠነ ኃይልን ይፈጥራል። እና እነዚህ ብዙ ጊዜ ያ ኃይል ውሳኔ ለመወሰን እና እንደፈለግን ለመሆን የሚረዳን ኃይል ነው። በእናንተ ቤት ውስጥም ይህን የኃይል መዛባት ነው እኔ ያየሁት። ያ ኃይል መዛባት በግልጽ ይታያል። አሁን ለዚህ አንቺ ለጠየቅሽው ጥያቄ እኔ አሁን የማደርገው ምንድን ነው፣ ይህንን መፍትሄ ለማግኘት ተጨማሪ ጥያቄዎችን መጠየቅ አለብሽ ነው ብዬ የምለው። ምን ላድርግ ላልሽው ጥያቄ ማለት ነው። አንደኛ በድጋሚ የጭንቀቱ መንስኤን ልትረጂለት ይገባል። ስለዚህ መጠየቅ አለብሽ ማለት ነው። አንቺ በራስሽ ሁኔታ መተርጎም ያለብሽ አይመስለኝም። በድጋሚ ደጋግመሽ መጠየቅ አለብሽ። መናገር ካልፈለገ ሌላ መናገር ያለበት መንገድ ካለ ያን መቀየስ ይኖርብሻል። ምክንያቱም የእሱ ጭንቀት የእሱ ብቻ አይደለም፣ ያንቺም ነው። አንቺም ሆነ ልጆቹ ዋጋ እየከፈላችሁ ነው በሱ በሚያደርገው ነገር ማለት ነው። ስለዚህ በትክክለኛ መረጃ አለማግኘትሽ መረጃ ያስፈልገሻል። ለዚህ entitled ነሽ፣ ማግኘት አለብሽ። ትዳር የተገባው ስራ ለመከፋፈል ብቻ አይደለም። አንቺ ቤት ውስጥ ስራ ልትሰሪ፣ እሱ የውጭ ስራ ለመስራት ብቻ አይደለም። ደስታና ሀዘንንም በጋራ ለመካፈልም ነው። ስለዚህ አልናገርም ማለት በትዳር ጥቅል ውስጥ የለም ማለት ነው። መኖር የለበትም ማለት ነው። መናገር ግዴታው ነው። ትዳሩ እንዲቀጥል ከፈለገ በእርግጥ ጭንቀት ከሆነ ችግሩ መደበቅ ሳይሆን ሕክምና ነው የሚያስፈልገው ማለት ነው። የምክር አገልግሎት ያስፈልገዋል። የአስተሳሰብ ለውጥ አድርጎ ራስን ከሁኔታዎች ጋር ማጣጣም ዘዴ መማር አለበት ማለት ነው። ስለዚህ ከአንቺ የሚጠበቀው ማድረግ ያለብሽ መፍትሄ እስኪገኝ ድረስ የችግሩ ምንጭ ምንድን ነው የሚለው ነገር መፈለግ አለብሽ። ሁለተኛው ጥያቄሽ መሆን ያለበት አንደኛው ችግሩ መንስኤ ምንድን ነው የሚለው ማወቅ ነው። ሁለተኛው ደግሞ ጊዜያዊ መፍትሄ ያገኘበት ቦታ ፈልገሽ ማግኘት አለብሽ። ማለትም እርሱ እንግዲህ የሚወስደው እርምጃ መሸሽ ነው። ከጭንቀቴ ለመሸሽ ከባለቤቴና ከልጆቼ 3-4 ቀን አለማየት ነው መፍትሄው እና ብሎ ነው ያሰበው ማለት ነው። ስለዚህ የጭንቀቱ ምንጭ እናንተ ናችሁ ማለት ነው። ከእናንተ በሸሸበት ጊዜያት ያገኘው መፍትሄ በግልጽ መፈተሽ አለበት። እናንተን ባለማግኘቱ ሰላሙ ተመልሶለታል ወይ? ለ3-4 ቀናት የህይወትን ኑሮ የሸሸበትን መፍትሄ አግኝቷል ወይ? ወይስ ከእናንተ ሸሽቶ ያመለጠበት ዋሻ ለምን እንዳይታወቅ ፈለገ? በእኔ አመለካከት ችግር ያለበት ቦታና መፍትሄ እየተፈለገበት ያለ ቦታ ተለያይቷል ማለት ነው። ስለዚህ ጥያቄ ቢያስነሳብሽ የሚደንቅ ነገር አይደለም። ያንን ጥያቄ ይሄ ዋሻ የሆነ መሸሸጊያ የሆነለት ነገር ለአንቺ መፍትሄ ሊሆን ስለሚችል ያ መፍትሄ እያገኘበት ያለበትን ነገር ማወቅ አለብሽ። እና ሌላው ጥያቄ ይሄኛው የት ነው ያለው የሚለው ነገር አሁንም ያንቺ የቤት ስራ ነው ማለት ነው ለማወቅ። በሶስተኛ ደረጃ ማንሳት የምፈልገው የቤተሰቡ የኃይል ሚዛን ያጋደለ ነው። በምክንያት በገንዘብ ምክንያት ይህ ገንዘብ ውሳኔ ለመስጠት ያስቻለው እሱን ከሆነ አንቺ ደግሞ ከሌለሽ ገንዘብ ማግኘት የምትችይበትን መንገድ እና ህይወታችሁ ሳይዛባ የሚቀጥልበትን መንገድ መፈለግ አለብሽ ማለት ነው። ቀላል ነገር አይደለም። አሁን የማነሳው ነገር ዘላቂ መፍትሄ ማግኘት ለትዳሩ በጣም ወሳኝነት አለው፣ ለአንቺ ህይወት በጣም ወሳኝነት አለው። ስለዚህ በትዳር ውስጥ የምንከፋፈለው የስራ ድርሻ ብቻ ሳይሆን ስሜትን፣ አካልን፣ ሀሳብን፣ ግንኙነቶችን ሁሉ ስለሆነ ያንን መፍትሄ መካፈል የምትችይው ገንዘብ ሲኖርሽ ከሆነ ያ ደግሞ ብቁ ሊያደርግሻል፣ ያንቺንም ህይወት ብቁ ያደርገዋልና ዘላቂ መፍትሄ መፈለግ አለብሽ ብዬ አስባለሁ። ስለዚህ